አንድ የሚያስቀው ነገር ደግሞ እመቤታችን ተገለጠችና ጠጉርሽን ተላጪ ተቆረጩ አለችኝ። ተቆረጥኩት። ከዛ ልክ እንደ ጓደኛ ከዛም በኋላ አላማረኝም። ምን ነው ጠላሽው? አያምርም አይደል አለችኝ። አዎ አያምርም አልኳት። ተላጩ በቃ አለች። ተላጨሁት። የሚላጩኝን ላጩት አልኳቸው። ላጩኝ። ሲላጩኝ መላጣዬ ላይ ኮከብ ታየ። ምንድን ነው እያሉ እያንዳንዱ እያነሱ ሲያሳዩኝ እኔ አይታየኝም እላለሁ። ኮከብ ታየብሽ፣ አንቺ ጭንቅላት ላይ ኮከብ ታየብሽ። በአንድ በኩል ባንዲራው ላይ ያለው ኮከብ ይውረድ ትላለች፣ አንዴ ላይ ደግሞ መላጣዬ ላይ ታየ ትላለች። አሁን ይህንን ከዛ በርከክ ብዬ ለእመቤታችን ስጠይቅ የምን ኮከብ ነው ስላት በእጇ ኮከብ ያዘችና እንኪ አለች። ምንድን ነው ስላት ኮከብ ናታ፣ በጭንቅላትሽ ላይ ማየት ያልቻልሽው ይኸው እንድታየው አመጣሁልሽ።
2008 ላይ ቅደጂውና ኮከቡን እርገጭው አለች። ይኸው አሁን እንደዚህ እንዳረገጥኩት ማለት ነው። ከዛ አቃጥለዋለሁ፣ ዱቄት አደርገዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው መርሃ ግብራችን ላይ በሀገራችን ዋና ከተማ አዲስ አበባ እህተ ማርያም የምትባል በመነሳት ትንቢት እናገራለሁ፣ አዳዲስ ትምህርትን አስተምራለሁ፣ ለዘመናት የኖረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአቡሻህር ትምህርት እቀይራለሁ፣ ስህተት ነው በማለት ያነሳችውን ሀሳብ መልስ እንደሰጠን የሚታወስ ነው። ባነሳቻቸው ሀሳብ ላይ ትንቢት ተናግራ ያልተፈጸሙ፣ ለምሳሌ እመቤታችን ቅድስት ድንግል ማርያም በቃሊቲ እስረኞችን አስፈቺ ብላኛለች ብላ ወደ ቃሊቲ እስር ቤት ከተጓዘች በኋላ በሩን ስትመታ ፖሊሶች ይዘው ራሷንም እንዳሰሯት፣
እህተ ማርያም እስረኛ ይፈታል ሂጂ ቃሊቲ ስትለኝ በቃ እስረኛ ሊፈታ ነው፣ በር ከፍቶ ሿ ብሎ ሊወጣ ነው ብዬ ነበር። ሐምሌ 25 ትሄጂልኛለሽ። ከዛ ሐምሌ 25 እኔው ራሴ ቃሊቲ ማረሚያ ቤት እንድገባ ተነገ። እንዴ እንዴት እመብርሃን ወላዲተ አምላክ እንዴት እንዴት ስራ አለሽ እዛ አለች።
ሁለተኛ፣ በመስከረም ወር ላይ በቡድን ሆናችሁ ምግብ ለመብላት ወደ ሆቴል ቤት እንዳትገቡ፣ ብትገቡ ግን ሆዳችሁ ይታመማል፣ የእጆቻችሁ ጣቶች ቢጫ ይሆናሉ ብላ ነበር። ይሄም አልተፈጸመም።
እነዚህም ሶስት ምልክቶች ወጥታችሁ አሁን እኔ ካልኳችሁ ውጭ እየወጣችሁ የምትመገቡ፣ የምትጠጡ፣ የምትዝናኑ፣ የማይሆን ቦታ የምትገኙ ከሆነ ሰውነታችሁ ላይ የምታያቸው ምልክቶች አሉ። እነሱም ምልክቶች ነው የምሰጣችሁ፣ የሚታዩ ምልክቶች ማለት ነው። አንድ፣ አይናችሁ ደም እንደ ደም ይቀላል፣ ደም ይመስላል። ወይም ደግሞ ጥፍራችሁ ወደ ቢጫነት ይቀየራል። ጥፍራችሁ ወደ ቢጫነት ይቀየራል። ሌላው ሶስተኛው ደግሞ በመጸዳጃ ቤት በምትሄዱበት ሰዓት የሚያስቀምጣችሁ ልክ እንደ ሳሙና አረፋ ነገር ነው።
ሌላው 2010 ዓመተ ምህረት ጳጉሜ ላይ በውጭ ሀገር የምትኖሩ ኢትዮጵያውያን ወደ ኢትዮጵያ ካልመጣችሁ ከዚህ በኋላ በሩ ይዘጋል፣ መግባት አትችሉም ብላ ነበር። ይህም አልተፈጸመም። ዛሬ ደግሞ ይህቺው መምህርና ነቢይ ነኝ የምትል ሀሳቧን ሰዎች እንዲከተሏት የምታደርግበትን መንገድ እናያለን። ከእኛ ጋር እንድትሆኑ የተለመደ አክብሮት ግብዣችን ነው። ሰዎችን በተለያዩ ነገሮች ታሸማቅቃለች፣ እንዲከተሏትም ትገፋፋለች።
እውነተኛ መምህር ሐሳቡን ገልጦ ሐሳቡ ካሳመናቸው ይከተሉ እንጂ ተጽዕኖ አያደርጉም። ሐዋርያትም ቢሆኑ ንነግርሂ ወኢንዘብጥ ነው ያሉት። እናስተምራለን እንጂ አንማታም። ሐሳባቸው ይናገራሉ። ያልተቀበላቸው ካለ የእግራቸውን ትቢያ አራግፈው ያን ከተማ ጥለውት ይወጣሉ። እሷ ግን የማይከተሏትን እንዲከተሏት ተጽዕኖ የምታደርግባቸው መንገዶች ዘርዘር አድርገው ይንገሩን።
መልካም። እንግዲህ እሷ ብዙዎቹን በማስፈራራት ነው አባሎቿ የምታደርጋቸው። ብዙዎቹ እሷ ጋር ታስረው የተቀመጡት ሁሉ ይህን አደርግብሃለሁ፣ ይህን ይከናወንብሃል፣ ይፈጸምብሃል በሚል ነው። ተቃውሟት የወጡት ሰዎችም ካሉ ስም እየጠቀሰች እዚህ ቴሌቪዥን ላይ የምዕመናንን ስም መጥቀስ ስለማያስፈልግ እንጂ እገሌ አርፈህ አልቀመጥ ብለሃል፣ እኔን አልተወኝ ብለሃል፣ እኔም አልተውህም፣ አትኩሬብሃለሁ፣ አትኩረህብኛል፣ እኔም አተኩርብሃለሁ።
መቼም እህተ ማርያምን አልተው ብለሃል፣ እኔም አልተውህም። ሲጀመር አንተ ለተዋህዶ ውስጥ ገንዘቡን ነው የምትፈልገው እንደ ሌሎቹ አቅጣጫህን ቀይረህ ማለት ነው።
ይሄ ቀሪዎቹ ሰዎች ከሷ እንዳይወጡ እስረኛ ያደርጋቸዋል። በቃ እንዲህ ከተቃወምን እንዲህ ታተኩርብናለች በሚል። ሌላው ማስፈራሪያ ፌዴራል ፖሊስ አለኝ ነው። ፌዴራል ፖሊስ አለኝ። ይህንን 40 ሐመሮሃ ቪዲዮዋ ላይ ስትናገር ቃል በቃል አነባለሁ። እመቤቴ ወላዲት አምላክ የኔ ናቸው ያግዙሻል ብላ ያለችኝ ነው አሁን ማለት የምነግራችሁ። በመከላከያ ውስጥ እመቤታችን ልጆቼን አዘጋጅቼልሻለሁ ብላለች። በፖሊስ በፌዴራል ፖሊስ መሃልም አዘጋጅቼልሻለሁ ብላኛለች። እንግዲህ ባላችሁበት ሰላም ለእናንተ ይሁን እላለሁ። ማህበርተኞቼ ስራዋ እኮ ረቂቅ ነው ነግሬያቸዋለሁ እያለች ትቀጥልና ብቻዬን ይህን ነገር በስጋ እንደማላሸንፍ እንግዲህ እርሷ እየዘረጋች ነው ማለት ነው። እንግዲህ መከላከያ ውስጥ የኔ የሆኑ ልጆቼን አዘጋጅቻለሁ ነው ብላለች። እንግዲህ መልእክቴን ተዘጋጁ በያቸው ነው የተባልኩት። ወንድሞቼ እህቶቼ ተዘጋጁ ላለው እመቤታችን ከአብይ አህመድ አጠገብ ያሉ አንቺን ያግዙሻል።
በመከላከያ ውስጥ እመቤታችን ልጆቼን አዘጋጅቼልሻለሁ ብላለች። በፖሊስ በፌዴራል ፖሊስ መሀልም አዘጋጅቼልሻለሁ ብላኛለች። እንግዲህ ባላችሁበት ሰላም ለእናንተ ይሁን እላለሁ ማህበርተኞቼ። ስራ ረቂቅ ነው፣ ነግሬያችኋለሁ። በመከላከያ ውስጥ ያሉት የኔ የሆኑት ልጆቼን ያዘጋጀው ነው ብላለች። ስለዚህ አሁን መልእክቴ ምንድን ነው? ተዘጋጁ ብለሽ በያቸው ነው ያለችኝ። ወንድሞቼ እህቶቼ ተዘጋጁ እላለሁ። በስልጣን ውስጥ የተቀመጡ ከአብይ ጎን የሆኑት ሁሉ የኔ ልጆች እዛ መሀል አስቀምጬልሻለሁ ብላለች። እንግዲህ የአምላክ እናት ስትናገር እጅግ ረቂቅ ናት እኮ ረቂቅ ናት።
ይሄ ምዕመናንን ያሸማቅቃል። አንድ ነገር ልታደርገኝ ትችላለች በሚል በፍርሃት ታስረው ይኖራሉ። ይሄ በፍቅር ማሸነፍ አይደለም፣ በፍቅር መሳብ አይደለም፣ በቃል ማስተማር አይደለም። ዋናው ራሷ ብትናገር እንኳን ያው የራሷ ነው እንላለን። እመቤታችን ብላለች የሚለው ይውጣልን። ዋናው በእመቤታችን ስም አትቀልድ ነው። በእመቤታችን ስም አታስፈራራ፣ እመቤታችን አለችን አትበል። ይሄ ስህተት ነው፣ ስህተት ነው። ሰዎችን በማስፈራራት ለማጥመድ መሞከር ትክክል አይደለም። እገሌ ባለስልጣን ብትቃወመኝ ስፒል ይዤብሃለሁ፣ ጠቅ ነው ማደርግህ። ይሄ ማስፈራሪያ ነው። እግዚአብሔር እንደዚህ አይልም። እመቤታችን እንዲህ አይነት ነገር አትናገርም። ሰዎችን በማሸማቀቅ ለምሳሌ ከምታሸማቀቅባቸው ይሄን ዱላዬን ትላለች። ልክ ዱላዋን ብድግ ታደርግና ታሳይና ይህንን ቃል በቃል አንብቦ ለምን አላለችም የሚሉ ሰዎች እንዳይኖሩ 40 ቁጥር ላይ ነው ቪዲዮዋ። 1 ደቂቃ ከ33 ሰከንድ ላይ እንዲህ ይላል። ሁለት ነገር በእጆችሽ አስረክቤሻለሁ ብላለች ወላዲት አምላክ። አንዱን እጄን መሬት ላይ ካሳረፍኩ እንዲህ ከደቃው የሚሆን ነገር አለ። ሁለተኛውን ደግሞ ግራ እጄን ልክ እንደዚህ ማለት ነው እያሳየች በቪዲዮ ወደዚህና ወደዚህ ካደረግኩ ሁሉም ነገር ገለል ዘወር ይልልኛል።
እመቤቴ እንዴት ነው? አይዞሽ ሁለት ነገሮች በእጅሽ ላይ አስረክቤሻለሁ ብላኛለች። አንዱ እጄን መሬት ላይ ካሳረፍኩ የሚሆን ነገር አለ። ይሄን ግራ እጄን ደግሞ እንደዚህ ከተጠቀሚ ስልሽ እንዲህ ሲጠቀሚ ነገር አለ የሚደረገው ማለት ነው።
ይሄ ፌዴራል ፖሊስን ለምሳሌ ሊይዙኝ ሲመጡ እኔ በመካከላቸው አልፋለሁ ትላለች። አሁን እውነት ፌዴራል ፖሊስን ለማስፈራራት ሳይሆን ሌሎች አማኞችን በዱላዬ እንዲያደርገብሃለሁ ነው። ከደቃሁ አንተ ጋር የሚንኮሻኮሽ ነገር አለ። ይህንን በቃል በቃል ትነግረዋለች። አንተ እኔን የምትቃወመኝ እገሌ የምትባል አሁን እኔ የምልክብህ ነገር አለ፣ ይንኮሻኮሽብሃል፣ አንተ ጋር አንድ ነገር ይከሰታል ትላቸዋለች። ይሄ የወጡትን ብቻ ሳይሆን ያሉትን ማስፈራሪያ ነው። እንዳይወጡ አሸማቃ የምትይዝባት ነው። ለምሳሌ አንድ እህት እሷ ጋር ትከታተል ነበር። ይቺ እህት በቃ አየች አየች አየችና በፍጹም አልጣማትም፣ ወጣች ከሷ። ስሟን ስታጠፋ አንዲት እህታችን ከዓመት በላይ እዚህ ቤት ስትመላለስ ነበረች። የምናገረውን ትጽፍ ነበር። ከዓመት በኋላ ካደች አለች። መብቷ ነው። ትክክል ካልሆነ መውጣት መብቷ እኮ ነው። ሰው ካላመነ ይሄዳል፣ መብቷ አይደለም። በፊት እሳትም ውሃም አቅርቤልሃለሁ እኮ ነው ያለው። የወደ መረጥከው እጅህን ዘርጋ ነው ያለው። ከካደች ለምንድን ነው የምታስፈራራት? መልእክቴን አስተላልፍብሻለሁ። ሰባት መከራ አለሽ። ወይ ጉድ! ሰባት መከራ አለሽ። ጸረ ማርያም ነሽ ተብለሻል። እንግዲህ እሷን መቃወም ማለት ጸረ ማርያም ነው ማለት ነው። አልቅሺ፣ ብዙ ልትሰልይኝ ሞክረሻል። አልቅሼብሻለሁ። በኢትዮጵያ ሕዝብ ያልሆነ መልእክት የለቀቅሽብኝ፣ ሕዝብ እንዲጠፋ የምታደርጊ አንዱ አንቺ ነሽ። ሰባት መከራ በዚህ ምድር ላይ አለሽ። ምክንያቱም እኔ ግቢ ስትረግጪ በተንኮል ነበር የመጣሽው። ስታስፈራራ ነው። ፖለቲከኛ ናት ብለሻል። አርፈሽ ተቀመጪ። መልሳ ደግሞ አለማመን መብትሽ ነው፣ አለመቀበል መብትሽ ነው። የቅዱስ ሚካኤል ሰራዊትን አሳይሻለሁ። በጸሎቴ ምን እንደማደርግሽ አሳይሻለሁ። አሁን ስላበቃልሽ ነው። ይህ አሁን ያስፈራራል። የዋህ ምእመን፣ ምንም እምነት ጠንካራ ያልሆነ ሰው ልክ ይህን ሲሰማ ይሸማቀቃል። ለምን ታሸማቅቃለች? ማሸማቀቅ ምን አስፈለገ? ሰውን ካልፈለገ መሄድ ይችላል። ለምን እያስፈራሩ ማሰር አስፈለገ? ይህም ብቻ አይደለም፣ ከፍ ትላለች እሷ ታች ያሉትን ምዕመናኖቿን ብቻ አይደለም፣ እዚህ ቤተ ክህነት ውስጥ ያሉትን ሰዎች ለማስፈራራት ትሞክራለች። የሲኖዶስ ኃላፊዎች ሆናችሁ የተቀመጣችሁ ምንም አታደርጉኝም፣ ምንም የማድረግ ስልጣን የላችሁም፣ ማውገዝ አትችሉም። እኔን እንዴት ነው የማትወገዘው? የሃይማኖት ሕጸጽ ካለባት ትወገዛለች። የምን ማስፈራሪያ ነው ለአባቶች የምትልከው?
አምስት አባት መስቀል ይዘው ቆመው ነበረ። ምዕመናን እንግሊዝ ሀገር ያሉ ይስሙ። ከአምስቱም አንዱ መስቀል አውጥቶ እንኳን የገሰጸኝ የለም። እኔ ጠንቋይ ብሆን ማለት ነው።
ሰው ኑፋቄ ካለበት እንኳን እሱ አይደለም ትልቅ ማዕረግ ያሉት እነ አርዮስም ተወግዘዋል። ስልጣነ ክህነት የነበራቸው ተወግዘዋል። እሷ ለምንድን ነው የማትወገዘው? ኑፋቄ እያለባት ልትወገዝ ይገባል። ስለዚህ እናንተ እነማን ናችሁና ነው የምታወግዙኝ? የማውገዝ ቦታው ማን ሰጣችሁ? ይህ ማስፈራሪያ ነው። በቃ እውነት ነው እኮ አሁን ምዕመኑ ላይ ያው ቅዱስ ሲኖዶስ የእሷን ሁኔታ ሲያየው ያው የእብደት ጉዳይ ነው የሚታይባት፣ ጤነኛ አትመስልም። በዚህ ምክንያት እንደዚህ አይነቱን ሲኖዶስ ላይ አቅርቦ ማውገዝ ያው ስርዓቱ አያስኬድም። ስለዚህ ዝም ስላሏት ይሄን ትዕግስትን ነገ ትመለሳለች የሚለውን ጊዜ መስጠትን ልክ እንደ ማስፈራሪያ ያላወገዙኝ እኔ ከላይ ስለሆንኩኝ ነው፣ ከመቤታችን ስለሆንኩኝ ነው የሚል የድፍረት ንግግር ትናገራለች። አማኞቿም እውነቷን ለዚህ እኮ ነው ያላወገዟት፣ ቤተ ክህነት መች ተቃወማት? አንድ አባት ቀርቦ የተናገረ አለ ይላሉ አማኞቿ። ማን እስቲ የተናገራል? እናንተ ምንድን ናችሁ ይሉናል። እናንተ ምንድን ናችሁ ይባላሉ። ሌሎቹ ሲከላከሉ ምንድን ናችሁ? አንዳንድ ሰዎችም ተስፋ ቆርጠዋል። የእሷ ሲሟገቱ የነበሩ ሰዎች ቤተ ክህነቱ ዝም ያለ እኛ ለምንድን ነው የምንናገረው? በቃ እነሱ አልሰሩም፣ እኛም ዝም ነው የምንለው። እንግዲህ ይሄ የፈሩ አሉ ማለት ነው። በቃ ቤተ ክህነቱ ዝም እንዲህ እያለች እያንዳንድህን ልብና ጭንቅላትህን ያለው።
ልክ ፊታቸውን ሳይ ጭንቅላታቸውን ነው የማየው። ጭንቅላትና ልብ አያለሁ። እኔም ደግሞ በጸጋዬ የሚመርጣቸውን አያለሁ። ስራዬ ነው። ጭንቅላትን አያለሁ ሲፈቀድልኝ ማለት ልብንም አያለሁ።
አረ ድፍረት ነው፣ እግዚአብሔር ላይ መገዳደር ነው። እግዚአብሔር ነው ልብና ኩላሊትን የሚያይ። አንተ ብቻ ልብና ኩላሊትን ታያለህ፣ ለእያንዳንዱ እንደ ስራው ትከፍለዋለህ ተባለ እንጂ እሷ ልብም ጭንቅላትም ኩላሊትም ማየት አትችልም፣ አትችልም። ይህ ኑፋቄ ነው። መጽሐፍ ቅዱስ ሲጠቀስባትና ሊሟገቷ ሲሞክሩ እኔ ከመጽሐፍ ቅዱስ ባለቤቱ ጋር ነው የምነጋገረው። መጽሐፍ ቅዱስ ጎዶሎ ነው፣ እንደውም እናስተካክለዋለን። በቃ ሰው እንዳይናገራት መጽሐፍ ቅዱስ ሲጠቀስ እኔ እኮ ከበላይ ነው የምናገረው፣ ከመጽሐፉ አይደለም። መጽሐፍ ቅዱስን እኔ አላቅም። ትህትናው ጥሩ ነው። አላቅም ማለት ጥሩ ነው። ስለማታቅ ነው ግን የምታጠፈው።
በትህትና እኮ አይደለም አላቅም ያለችው፣ እውቅና አለመስጠት ነው።
አዎ፣ መጽሐፍ ቅዱስን ማዋረድ ነው። እንደውም ብዙ እያንዳንዱን ደቂቃ መጥቀስ ጊዜ ስለሚፈጅ እንጂ መጽሐፍ ቅዱስን እናስተካክለዋለን ብላለች። ይሄ ነው እንግዲህ ብዙዎቹ ድፍረቶቿ እነዚህ ናቸው።
መልካም። ሌላው ምንድነው? በአንድ ወቅት አዋጅ አውጃ ነበረ። እኔ ንግስት ነኝ አለች። እንደ ነቢይ ከእግዚአብሔርና ከድንግል ማርያም ያለውን ሐሳብ እየተቀበልኩ እናገራለሁ ትላለች። እንደገና ደግሞ በዓለማዊ መስመር ገብታ ፖለቲካ ስልጣንን ስትፈልግ ትታያለች። ሃይማኖተኛ ነኝ ብላ ወደ ፖለቲካ የመግባት ዝንባሌ ያለባት እንዴ?
ሃይማኖቱ ሽፋን ነው፣ ከለላ ነው። መንግስት በሃይማኖት አይገባም። ይህንን ጠንቅቃ ታውቃለች። ስለዚህ ምን ይሻላታል? ፖለቲካውን ለማራመድ ሃይማኖቱን ሽፋን ማድረግ።
ከዚህ በኋላ ኢትዮጵያ ላይ ጸጋ ያላቸው አባቶች እየተለማመጡን ይመጣሉ ብላችሁ ከሆነ ተሳስታችኋል። ባስ በሶስት መስመር ይዘጋላችኋል። ከዚህ በኋላ ሽሩር የሚላችሁ አይመጣም። ልክ ልካችሁን እንደኔ የሚነግራችሁ ይመጣል። አረ ከኔ የሚብሱ ይመጣሉ ገና። ለምን መሰላችሁ? በቤተ ክርስቲያን ያለው ትንቢት ተፈጸመ፣ አለቀ። ቤተ ክርስቲያኗ ደቀቀች። ስለደቀቀች መብርሃን የምታስነሳው ከዛም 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 ነው። እናንተ የማትጠብቋቸው ንግስና ተረስቷል። በኢትዮጵያ ላይ ያለ ንግስና ተረስቷል። እና አሁን ስለ ንግስና ያለው ወሬ ለብዙዎች ያንቀጠቅጣል፣ ያበሳጫል። እናንተ የቃየል ልጆች ስለምን ትበሳጫላችሁ? ስለምን አትማሩም? ቃየል እኮ ምሳሌ ሊሆነን ይገባ ነበር። መልካም እንኳን ለተመኘው ነገር እኮ እኛ መልካም መመኘት አቃተን። ወይ ጥሩ ነው፣ እስቲ እግዚአብሔር ይርዳችሁ የሚል ነገር የለም። ወንድማችን በላቸው እየመረጠ ያለው የሹመት እንደው እኔ እውነቱን ልናገር እንደው ሁላችንም እንደው በዓለማዊ ሕይወት እንሁንና መንፈሳዊም አይደለንም እንበልና ይሄ ልጅ ከምን ተነስቶ ነው ይሄን ነገር ሊያደርግ የቻለው? ምንድነው እየመረጠ ያለው ብሎ ቆም ብሎ ማሰብ ይቻላል።
የኢትዮጵያ ምዕመናን እመቤታችንን ከልክ በደንብ አድርገው እንደሚወዷት ጠንቅቃ አውቃለች። ስለዚህ በእሷ ስም መምጣቱ አዋጭ መስሎ ታይቷታል። ራሷ በ37ኛው ሉ በሚለው ቪዲዮዋ ላይ እኔ ንግሥተ ነገሥት ዘኢትዮጵያ ነኝ፣ እኔን የማይቀበል ሰይፍ ይበለዋል፣ ዘሩ እስከ 7 ትውልድ ይደርቃል።
እኔ በዚህ ወንበር ላይ ተቀምጬ የኢትዮጵያን ሕዝብና መንግስትን ሲኖዶስን አዛለሁ። ከትእዛዜ ውጪ የሚወጣ ሰይፍ ይበለዋል፣ የዘር ሐረጋችሁ ይደርቃል።
እኔ እንግዲህ መቃወም ከጀመርኩ ብዙ ዓመት ሆኖኛል። እግዚአብሔር ይመስገን አዲስ ልጅ ወልጃለሁ። ምንም አልደረቀም። የደረቀ ነገር የለም። የሚደርቅ ነገር የለም። እሷን በመቃወም የሚደርቅ ምንም ነገር የለም። ሐሰት ነው ይሄ። ቅዱሳን እውነት ከእግዚአብሔር ብትሆን ቅዱሳን የራሳቸውን ብቃት፣ የራሳቸውን ክብር፣ የራሳቸውን ንግስና እንኳን ቢኖር ራሳቸው አይናገሩ፣ ሌላው ነው የሚናገሩ። እሷ ግን ራሷ ናት የምትናገረው። ሁሉን ነገር ራሷ ናት። ሌላ ሰዎች እንዲመሰክሩላት አይደለም የምታደርገው፣ ራሷ ናት የምትመሰክረው። ማንም አልቀባትም። ይሄ እንግዲህ ያነገሳት ሌላ አለ፣ ሌላ አለ። ጌታችንም በገዳመ ቆሮንቶስ ከፈተነው ፈተና አንዱ የዓለምን መንግስታትን ክብራቸውን አሳይቶ ወድቀ ብትሰግድልኝ ይህንን ሁሉ እሰጥሃለሁ፣ የዓለምን መንግስታትና ክብርን እሰጥሃለሁ ብሎት ነበር። እህቴ ሁር እምኔየ በይው፣ ከአጠገቤ ሂድ አንተ ሰይጣን በይው። ስለሰገድሽለት ነው ንግስና የሰጠሽ። ለእርሱ ባትሰግጂ ይህን ንግስና አይሰጠሽም። እውነት ተገልጦልሽ ከሆነ እሱ ነው የተገለጠልሽ። በድንግል ማርያም ስም የመጣ ሰይጣን ነው ይህንን የሚያደርገው። ንግስና ሳይኖራት ንግስና ፖለቲካ ውስጥ ከገባች ሃይማኖታችንን ልቀቂ፣ በሃይማኖታችን ስም አትነግጂ፣ ወጣ ማለት ነው። ፖለቲካውን ማራመድ ካስፈለገ ወጣ ማለት ነው። ወጥቶ ለብቻ ፖለቲካሽን አራምጂ። ባንዲራ ትሰቅላለች። ባንዲራ አውጃለሁ ብላ የካቲት 19 2011 አዲስ ባንዲራ ለራሷ ሰቀለች። ፖለቲካ ነው ይሄ። ከሁሉም በላይ ስልጣን አለ፣ እርሱ እኔ ነኝ። እኔ ተሾምኩ። ከጠቅላይ ሚኒስትሩ በላይ እኔ ነኝ። ከቅዱስ ሲኖዶሱ በላይ እኔ ነኝ የተቀመጥኩት። ይህ ድፍረት ነው፣ ድፍረት ነው። በዙፋኔ ተቀምጬ ሲኖዶሱን አዛለሁ። አረ ነውር ነው። ማንሽ ነህ አንቺ የምታዝዢው?
ምእመን አያዘውም። ምእመን አያዘውም።
ያው ምእመን ከፍ ብሎ ቅዱስ ሲኖዶስን አያዝም። ቅዱስ ሲኖዶስን የሚመራ እግዚአብሔር መንፈስ ቅዱስ ነው።
እኔ በዚህ ወንበር ላይ ተቀምጬ የኢትዮጵያን ሕዝብና መንግስትን ሲኖዶስን አዛለሁ።
በ37ኛ ቪዲዮዋ ላይ በ1 ደቂቃ ከ27 ሰከንድ ላይ ሲደርስ እንዲህ ብላለች። አሁን እነዚህ ልጆቼን ወንድሞች የተመረጡ አሉ ብላለች። ከስር ደግሞ እየሾመች ነው፣ እየሾመች ነው። በንግስና የተቀመጡ ስራ መጀመር አለባችሁ፣ ስራ ላይ መዋል አለባችሁ። እንዲህ አይነት መልካም ነገር እኔ ማበረታታት ግዴታዬ ነው። ተሾሟ ከስራ መልካም ነገር ማበረታታት ግዴታዬ ነው። እኔ አሁን የተዋሕዶ ልጆች በያላችሁበት መነሳት አለባችሁ። ስም ብቻ ይዞ መቀመጥ የለበትም። ቤተ ክርስቲያን በስም ይዞ የተቀመጡትን ማስወጣት ነው።
መጀመሪያ እንኳን ደስ አላችሁ ነው። ምን ፖለቲከኛው ፓርቲው አባል ምናምን በያለበት ይሿሿም የለም እንዴ? እነዚህ ወንድም እህት የተሾሙ የአገልግሎት ጊዜያቸው ሁሉ በእግዚአብሔር ዓይን የታየ ይሁን። አሁን ይሄ የንግስና ሹመት የተረሳ ታሪክ እኮ ነው። ባይሆን እንኳን እኮ እኛ ልናስብ የሚገባው ይሄ ነገር መምጣቱና ማየታችን መስማቱ ራሱ አንድ ትምህርት ሊሆነን ይገባ ነበር። አሁን እነዚህ ልጆች ወንድሞች የተመረጡ እኔ በእውነት ደስ ነው ያለኝ። ግን ወደ ስራ እንዲገቡ ነው የምፈልገው። ስራ መጀመር አለባቸው። ስራ ላይ መዋል አለባቸው። እንደዚህ አይነት መልካም ነገር መመኘት እኮ ማበረታታት ግዴታዬ ነው። እኔ ግዴታዬ ነው። አሜን ብለው ተቀብለዋል። እውነትም ይደረግላቸው ብዬ መጠየቅ ደግሞ እችላለሁ። አሁን የተዋሕዶ ልጆች ከያላችሁበት መነሳት አለባችሁ።
አባቶችን እያዘዘቻቸው ነው ማለት ነው። ምን እያደረገች ነው? ከስር የወሎ ሹም፣ የጎንደር መስፍን፣ የሐረር መኳንንት እንዲህ እያንዳንዱን አልያዝኳቸውም እንጂ ሹመት ተሰጥቷቸዋል። ስም መጥቀስ ካስፈለገ ስም መጥቀስ ይቻላል። መቀሌ የተቀመጥክ ወንድም ንጉስ ነኝ ብለህ በእሷ እንደራሴ ነው ንጉስ ነኝ ብሎ እሱ ተሹሟል። ስም የማይጠቀሰው ነገ ለንስሐ ብትበቃ ብትመለስ በሚል ነው። መመለስ ያስፈልጋል። ከእሷ ስር ያላችሁ ሹማምንት ነኝ የምትሉ እያንዳንዳችሁን በስም መጥቀስ ያስፈልጋል። ይቻላል። ግን ነገ ብትመለሱ፣ ወደ ቤተ ክርስቲያናችሁ ብትመጡ፣ ቀኖና ብትቀበሉ የእናንተን ስም መንካት አያስፈልግም። ለምን? እርሷ እያደረገች ያለችውን የምትከተሉ ጠቅላላ ነገስቲ ኑና ቤተ ክርስቲያን አባቶቻችንን ተናገሩ። ማንም አይለቃችሁም መስሏችሁ ነው። የቤተ ክርስቲያን አባቶች አባ ገሌ ውጣ ሊሉ እኮ ነው። ወጣት ናቸው እኮ፣ ልጆች እኮ ናቸው። ደግሞ የአስራ ምናምን የሀያ ምናምን መጥተው አባቶችን እንግዲህ ቆሞስም ይሁኑ ምንም ጳጳስም ይሁኑ ውጡ ብላ እያዘዘቻቸው ነው።
አሁን በቤተክርስቲያን ተሰቅስቀው የተቀመጡትን ተዋህዶን የማይወክሉትን እነሱም በገሃድ በይፋ ማስወጣት ነው። አሁንም በዚህ በንግስና የተመረጡ ወንድሞቼን ስራ ላይ ማዋል ግድ ይላል። ስራ ላይ ማዋል አለባቸው። ስም ይዞ ብቻ መቀመጥ አይቻልም። ወደ ስራ እንግባ። እኔም እህተ ማርያም ደግሞ ወደፊት ነኝ፣ ወደኋላ የለም። አሁን ወደኋላ ልበል አልተቻለም እኮ። አሁን በቤተክርስቲያን ተሰቅስቀው የተቀመጡትን ተዋህዶን የማይወክሉትን እነሱም በገሃድ በይፋ ማስወጣት ነው።
እሷ ንግስት ናታ። የእሷ ታዛዦች እየመጡ ለመናገር እንግዲህ ምዕመናን ጠብቁ። ቤተ ክርስቲያን እንዲህ አባቶችን ሊያዋርዱ የተነሱ ሰዎች ካጋጠሟችሁ የእሷ መልእክተኞች፣ ሴረኞች፣ ቅጥረኞች መሆናቸውን እወቁ። እነዚህ ሰዎች ትክክለኛ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች አይደሉም። የእሷ ተከታዮች ናቸው እንጂ የኛ አይደሉም። ስማችንን ጠቅሳለች እዚህ ቦታ ላይ በተዋሕዶ ብላለች። ተዋሕዶ ደግሞ የኦርቶዶክስ ተዋሕዶ ብቸኛ ስም መጠሪያ ስም ያስከስሳል። በስማችን መጠቀም አትችይም። ስለዚህ የተሾማችሁ እንዲያላችሁ ቆማ ቪዲዮ ላይ ንግስት ነኝ፣ ፖለቲካው ቦታ ቢሆን ምንም ችግር የለውም። በሃይማኖት ግን መጽሐፍ ቅዱስ አለን፣ እኛ መመሪያ አለን። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ቅዱስ ሲኖዶስ ላይ ብቻ አይደለም፣ ወንድ ላይ ልትሰለጥን አልፈቅድም ተብለናል። ስለዚህ በመመሪያችን መሰረት አንቺ ልትሰለጥኝብን አትችይም። ንግስት ነኝ ብለሽ የኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስን አዛለው ማለት አትችይም። እህቴ ንስሐ ግቢ፣ ተመለሺ። መመለሻሽ ጊዜ ነው ይሄ። እንዲህ ነው በቃ ህግ አውጥቻለሁ ወይ ፖለቲከኛ ሆነ ፖለቲካ ውስጥ አልገባችም። ቤተ መንግስት እገባለሁ ሰተት ብዬ ባፍ ነው በዱላዬ ፌዴራሎችን እንዲህና እንዲህ በል ገለል ብዬ ገለል አድርጊያቸው ቀጥታ ሚኒስትሩ ጋር ጠቅላይ ሚኒስትሩ ጋር ገባለሁ አለች። ምን ልታደርግ ነው እስቲ እንዲህ አይነት ፖለቲካ ነገር የምትናገረውን ከሃይማኖታችን ወጣ ብለሽ ሃይማኖተኛ ነኝ ሳትይ ትችያለሽ። የፖለቲካውን ለፖለቲካ ትተነው ነው። ብዙ ነገር የፖለቲካ የምትናገሪው ነገር አለ፣ አይመለከተንም እኛ። የሃይማኖቱን ግን ዝም አንልሽም። ይሄ ነው እንግዲህ ፖለቲካ ውስጥ የሚያስገባት ብዙ ነገሮች።
ቅድስት ቤተክርስቲያን የምትተዳደርበት ሕግ መሰረቱ 81 ቅዱስ መጽሐፍ፣ ቀኖና ሐዋርያት፣ ቀኖና ሲኖዶስ፣ ቀኖና ሊቃውንት ነው። ከነዚህ ውጭ እና በላይ ማንም ሕግን አውጥቶ ቤተክርስቲያን እንድትመራ ማድረግ አይችልም። መንግስትም የሚመራበትን ሕግ ህዝብ የመረጠው መንግስት ሕግ አርቅቆ በህዝብ ስምምነት አጽድቆ ወደ መመሪያ ያመጣዋል። እሷ ግን ለቤተክርስቲያንም ለሀገርም ሕግ አውጥቻለሁ እያለች ነው ብቻዋን። እንዴት ያዩታል ይሄን ነገር?
አዎ እንግዲህ ያው ንግስት ነኝ ከሚለው ነው ይህ ሁሉ የመጣባት። ንግስት ነኝ እኔ አዛለሁ የሚሉ ናቸው። ሕግ ማውጣት አትችልም። ቅዱስ ሲኖዶስ በላይ ማንም ሕግ ሊያወጣልን አይችልም። እኛም ደግሞ ምዕመናን የምንመራው በቅዱስ ሲኖዶስ ነው። ከቅዱስ ሲኖዶስ ውጪ ምንም መሪ የሚያዘን ማንም የለም። ማንም ይሄ ሊታወቅ ይገባል። እና በራሷ የምታዛቸው ነገሮች ብዙ ናቸው። ሕግ አወጣለሁ።
አሁን ያለው የዘመን አቆጣጠር ስህተት ነው፣ ይሄ ነው ትክክል ነው ብዬ እያጸደቅኩላችሁ ማለት ነው። እንግዲህ ስሜ ንግስተ ነገስት እህተ ማርያም ዘኢትዮጵያ እባላለሁ።
ደግሞ አሁን አሁን ህዝቤ ማለት ጀምራለች።
በመላው ዓለም ያላችሁ ህዝቤ፣
ምዕመናንን ወንድሞቼ እህቶቼ አይደለም ህዝቤ። እኛ የእግዚአብሔር ህዝብ ነን እንዴ፣ የአንቺ ህዝብ አይደለንም። ያመኑትም የተከተሏትም ያልተከተሏትም ህዝቤ እግዚአብሔር ነው ህዝቤ ማለት የሚችለው። እሷ ህዝቤ ማለት አትችልም። ጾም ባለፈው እንደተነጋገርነው 40 ቀን ጹሙ 15 ቀን ቀንሳችሁ ብላ አወጀች። አሁን ይሄ ህግ ማውጣቷ ነው ለኛ። ቀበላ ስትቀበሉም በአሳ ጾም በአሳ ነው እንጂ መቀበል ያለባችሁ በስጋ አይደለም። አሁን ይህ እንግዲህ ህግ መሆኑ ነው። አሁን ስለ ሆድ ነገር ነው የምትናገረው። ብሉ ጾም ቀንሳችሁ ብሉ ብሉ ነው። ይሄ ደግሞ የስጋ ስራ ነው፣ የስጋ ሕግ ነው።
ለምሳሌ ያህል እንበል የፋሲካን ጾም አሁን አባቶች 55 ቀን ነው የሚያጾሙን። ምንድነው እመቤታችን ያለችው? የፋሲካን ጾም፣ የገናን ጾም፣ የጽጌን ጾም፣ የሰኔን ጾም እነዚህን አራቱን ጾም ምእመኑና ካህናቱ እኩል መጀመር እንደሌለብን ማለት ነው። እኩል ከአባቶች ጋር መጾሙን መጀመር አንችልም። እነሱ ቀድመው ጾሙን መጀመር አለባቸው። ስለዚህ አሁን ለምሳሌ የፋሲካን ጾም እነሱ 55ቱንም ቀን ይጾሙ፣ እኛ ግን 40ዋን ጾም ነው የምንጾመው እና ጾሙ ራሱ የሚያዘው በአሳ እንደሆነ ነው መብርሃን የምትናገረው። በአሳ መጀመር እንዳለብን ጾሙ ሰኞ ሊገባ ሐሙስ ለታ የመጨረሻ ስጋ ነክ የምንበላው ከዛ አርብ፣ ቅዳሜ፣ እሁድ ዝግጅት ላይ ነን ማለት ነው።
እንዲህ አይነት ነገር በቤተ ክርስቲያናችን የለም። ከኔ ቤት ሕግ ይወጣል። የአንቺ ቤት መንደር ነው፣ የአንቺ ቤት ቤተ ክርስቲያን አይደለም። ስለዚህ የሚወጣልን ከቅዱስ ሲኖዶስ ነው፣ ከአንቺ ቤት አይወጣ። ለሀገሪቱም ለቤተ ክርስቲያኑ የሚወጣል ማለት አትችይም። እህቴ በትህትና ኑሪ፣ ተመለሺ፣ ንስሐ ግቢ፣ ራስሽን አስተካኪ እንጂ አንቺ ማዘዝ አትችይም። የራሷ calendar አውጃለች። የራሷ calendar አውጥታለች። የኢትዮጵያን calendar ማወጅ የሚችለው ቤተ ክርስቲያን ስልጣን ያለው ሰው ነው። ስልጣን የለሽም። Calendar ማወጅ አትችይም አንቺ። እንዴ በትህትና እኮ ያስፈልጋል። እንዴ ሌላ ህዝቡን የምታደነጋግራቸው ህጎች አሉባት። ስጋ ከስጋ ቤት ገዝታችሁ አትብሉ። እስቲ ይህንን እንዳለች እስቲ ምዕመናን እንዲገነዘቡት 42 ረ ቪዲዮ ላይ ቃል በቃል አንብበው እንዴት አይነት የሚዘገን እንደሆነ የምትናገረው 10 ከ35 ደቂቃ እስከ 12:00 ደቂቃ ድረስ ያለ ሰፊ ነገር ነው። እኔ አንዳንዱን እልፍ ብዬ ነው ማነበው። ይሄ ቀድሞ ይታወቅ። በተዋህዶ ልጆች ብላለች። እንግዲህ እኛን ነው ያዘዘችው። የተዋህዶ ካለች እኛን ነው። የተዋህዶ ልጆች ስጋ ቤት ሄዶ ስጋ መግዛት ሱቅ ውስጥ በእኛ በተዋህዶ ሃይማኖት አይፈቀድም። ስጋ ቤት ሄዶ ስጋ መግዛት አይፈቀድም። ይህን ስጋህን እንግዲህ አሁን የምትለው ቄራን ነው። ልብ በሉ። ይህን ስጋህን የበላ ሁሉ ላንተ ክብር ይሁን ብለው አጋንንቱን የሚያከብሩ አሉ። እዛ ቄራ ውስጥ ብላለች። ይኸው ቃል በቃል ነው ማነበው። እዛ ቄራ ውስጥ ማለት ነው። ይህንን ስጋህን የበላ ሁሉ ላንተ ግብር ይሁን ብለው የሚሉት የሚመርቁት ከዚያ ከአውሬው ምረቃ ያገኛሉ። እነርሱና እነርሱ እና ዛሬ ስጋ ቤት ኢትዮጵያ ላይ እጅግ የሚያሳዝንና የሚያሳፍር ነው። መስቀል አድርገው የሚሸጡት የተዋህዶ ልጆች ነን እያሉ ስጋ ቤቱ ክፍት ነው እና ይሄ ከሃይማኖታችን ውጪ ነው ትላለች።
አርደውት ይሄንን ስጋህን የበላ ሁሉ ላንተ ክብር ይሁን ብለው አጋንንቱን የሚያከብሩት ሁሉ አሉ። እዛ ቄራ ውስጥ ማለት ነው። ይሄን ስጋህን የበላ ሁሉ ላንተ ግብር ይሁን ብለው የሚሉት ከዛ ከአውሬው ምርቃት ያገኛሉ እነሱ። እና ዛሬ ስጋ ቤት ኢትዮጵያ ላይ እጅግ የሚያሳዝንና የሚያሳፍር ነው። መስቀል አድርገው የተዋህዶ ልጆች ነን እያሉ ስጋ ቤቱ ክፍት ነውና ይሄ ከሃይማኖታችን ውጪ ነው ማለት ነው። ሲጀመር የተዋህዶ ልጆች ስጋ ቤት ሄዶ ስጋ መግዛት ሱቅ ውስጥ በእኛ በተዋህዶ ሃይማኖት አይፈቀድም፣ አይፈቀድም። ስጋ ወጥቶ ስጋ ቤት ሄዶ መግዛት አይፈቀድም።
ምን ያህል እርግጠኛ ነሽ? ይሄ እኮ ያስከስሳል እንዴ! ቄራዎች ድርጅት ሊከስ ይችላል። ለአጋንንት ብሎ ያርዳል ወይ? ለራሱ የሚያርድ ካህን አለ፣ ለሙስሊሙም ደግሞ የሚያርድ አለ። ስለዚህ እንዴት ነው ቄራ ውስጥ ይሄ እያለ እንዴት ነው ለአጋንንት ይሁን ብለው ነው የሚያርዱት የሚባርኩት? ስለዚህ ምዕመናን ከዛ ከስጋ ቤቶች እየሄዳችሁ አትግዙ አልተባልንማ። መጽሐፍ ቅዱስ አይልማ። መጽሐፍ ቅዱስ የሚለን ሲናዳምጥ ምዕመናን ከመንደር ወሬ የሚበልጠው የእግዚአብሔር ቅዱስ ቃል ነው። መመሪያችን እሱ ነው። እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 25 ላይ በስጋ ገበያ የሚሸጠውን ሁሉ ከሕሊና የተነሳ ሳትመራመሩ ብሉ ይላል። በቃ እኛ ባርከን ነው የምንበላው።
በስመ ሥላሴ በአብ በወልድ በመንፈስ ቅዱስም ባርከን እንበላለን። አታጠራጥሪ ምእመናንን፣ አትከፋፊ እኛን። ስለዚህ ይሄ አግባብ ያልሆኑ ሕጎችን በራሷ እያወጣች የምትናገራቸው ነገሮች ብዙ ናቸው። ሕግ አወጣለሁ እንዲህ ደግሞ የሚፋለስ ከቤተ ክርስቲያን። ይሄ እኮ ቅዱሳን አባቶቻችን በፍትሐ ነገሥቱ በፍትህ መንፈሳዊ ያስቀመጡልን ሁሉ እየሻርሽ ነው። በአፍ ሕገ እግዚአብሔርን ሕገ ቤተ ክርስቲያንን አክብሬ ላስከብር እያልሽ ራስሽ እየሻርሽ ነው። እህቴ እውነት ልንገርሽ፣ ስሚኝ፣ ንስሐ ግቢ፣ ተመለሽ። ይሄ አያዋጣሽ፣ የማያስኬድ አካሄድ ነው። ምዕመናንን የሚያደነጋግር ነገር ከቤተ ክርስቲያን ትምህርቶች ለምሳሌ
በስጋ ገበያ የሚሸጠውን ከሕሊና የተነሳ ሳትመራመሩ ብሎ ያለው ሐዋርያው ጳውሎስ ያው በዘመኑ ጣዖት አምላኪዎችም ስጋ ቤት ስለነበራቸው ነው። እኛ ግን ያው በስመ ሥላሴ የተባረከውን ስጋ ከክርስቲያን ቤት ስጋ ቤት ገዝተን እንበላለን።
አዎ መስቀል አለው።
ቄራም በድርጅቱ ውስጥ ለክርስቲያኑ ካህን ወስዶ አስባርኮ እንደሚያሳድር እናውቃለን። አዲስ አበባ ሀገረ ስብከት ማስታወቂያ አውጥቶ አወዳድሮ የሚወስዱት ነው። ስለዚህ እሱ ያለችው ነገር ስህተት ነው።
የማይዋ ብዙ ለምሳሌ እኛ በታሪካችን እመቤታችን ቅድስት ድንግል ማርያም እስራኤላዊት እንደሆነች ነው የምናውቀው። ኢትዮጵያዊት ናት። እናቷ ሐና ኢትዮጵያዊት ናት። እዚህ ጣና ላይ ነው የተወለደችው። አዳም ኢትዮጵያዊ ነው። እስቲ አሁን እንደው በአዳም ጊዜ የዘር ይሄ እኛ እንደዚህ የእኛ ቦታ ይሄ ነው እንደሚሉት በቃ አዳም የሁላችንም አባት ነው። የህንዱም፣ የሶሪያው፣ የአርመኑ፣ የኢትዮጵያ የሁሉም አህጉራት አባት ነው። አንድ ነው፣ እሱ አንድ ነው። የዛን ጊዜ ክልል የሚባል የኢትዮጵያ ቅርጽ የለም።
ዓለም በሙሉ ተሰጥተዋለች።
ዓለም የዓለም ሁሉ አባት ነው። መልኩም ተገለጠልኝና መጣና የኛ color ነው ያለው። ይኑረው፣ ደስ ይለናል፣ አይከፋንም። ቀይ ይሁን ጥቁር ይሁን አይከፋንም። እሱ ግን እንዲህ ዘረኝነት፣ ከፋፋይነት ህጎች ማውጣት ይሄ ትክክል አይደለም። ምዕመናን
እንግዲህ እመቤታችን እንዳለችው አዳም ኢትዮጵያዊ እንደሆነ ነው። አዳም አባታችን ኢትዮጵያዊ እንደሆነ እንግዲህ የእሱ ልጆች ማለት ነው። ከለሩ የአዳም color የአበሻ color ነበር እኔ ያየሁት ብዬ ከዚህ በፊትም ተናግሬያለሁ።
ደግሞ እስቲ በጣም የሚያስቀው ብዙ የቴክኖሎጂ ምሁራን በዓለም ላይ ያላችሁ ይህንን ሚዲያ የምትሰሙ የምትከታተሉ እስቲ ፍረዱ። እውነት በ42ኛ ሩ በሚለው ቪዲዮ ላይ 29 ከ09 ደቂቃ በጣም ረጅም ነው የተናገረችው። እያንዳንዳችሁ ከቤታችሁ ጣሪያ ላይ ያለ ዲሽ አውርዱ። ለምን? እመቤታችን እንዲህ አለችኝ። ማታ ጨለም ሲል አስታውሳለሁ። እመቤታችን ምንድን ነው ያዘዘችኝ? ወጣ በይና ወደ ሰማይ ተመልከቺ ነው ያለችኝ። ኮከቦቹን ነው የማየው ቢያንስ አንድ ሰዓት አካባቢ ማለት ነው። እና ለየችልኝ። እችኛዋ እቺን ይታይሻል አለችኝ። አረ እኔ ኮከብ ነው የሚታየኝ እልፍ እያልኩ ነው፣ በጣም ረጅም ስለሆነ ቀጥታ ሰማዩን ነበር ያየሁት። እውነትም ከሌሎቹ ኮከብ ጋር ሳወዳድራት ለየት ትላለች። ከሌሎቹ እሷ የተናገረችው ይህችን ቃል ስለሆነ ነው ለየት ትላለች ማለት ነው። ይሄ እንግዲህ ሳተላይት ነው የሚባለው ይሄ በአማርኛ አለች። እና ልብ በይና እያት አለችኝ። ልብ ብዬ አየኋት እና ምንድን ነው እመቤታችን ስላት በቤታችሁ ጣሪያ ላይ ያለው የዲሽ መዓት ነው ያለችኝ። አየሽው አለችኝ። ቢያንስ አንድ ቤት ላይ ሁለት ዲሽ አይጠፋም አለች። ከዛ ቀጠላ አለችና የኢትዮጵያ ሕዝብ በሙሉ በቁጥጥር ስር ነው አለችኝ። እንዴት ስላት አየሻት እቺ ኮከብ የምትመስለው? አዎ ስላት እያንዳንዱ ዲሽ ያለውን በየቤቱ የሚሰሩትን የሚያወሩትን ሁሉ በቁጥጥር ስር ነው። ያቺ ሳተላይት ትዞራለች በየቤቱ፣ ከዛ ታያለች። እያንዳንዱ ቤት የሚደረገውን የሚያወራውን ጠቅላላ ይሰማል። የት ቀጥታ ውስጥ ለውስጥ የሚያስተላልፉት እዛ አሜሪካ ኤምባሲ ውስጥ ቁጭ ብለው ይከታተላሉ፣ የምታደርጉትን የምታወሩትን ሁሉ።
ስለ አሜሪካን ኤምባሲ መሬት ላይ መሬት ስር ለስር እንደሚባለው ውስጥ ለውስጥ የተራቀቀ ቴክኖሎጂ ያለ ብዬ ነግሬያችኋለሁ ማለት ነው። ይሄንን ነገር እያገጣጠመችልኝ ወላዲት አምላክ ለሕዝቡ እንድነግር የተደረገው ነገር ማለት ነው። ምን ያህል አውሬው ኢትዮጵያ ላይ ቁጭ ብሎ እየተራቀቀና እንዴት ህዝቡን ሊቆጣጠር ተዘጋጅቶ እንደነበረ ማለት ነው። እና ማታ ላይ ይሄ ነገር አለ። ማታ ጨለም ሲል አስታውሳለሁ፣ እመቤታችን ያዘችኝ፣ እህተ ማርያም ወጣ በይና ወደ ሰማይ ላይ ተመልከችን ያለችኝ እና ወጣ ብዬ ወደ ሰማይ ሳይ ኮከቦች ነው የማየው፣ ቢያንስ ወደ 1 ሰዓት አካባቢ ላይ ማለት ነው። እና ለየችልኝና እና ያቺ ኮከብ አይደለችም አለች። እያት፣ አወዳድሪያት፣ ያቺና ሌላኛዋ ኮከብ ወይም ሌሎቹን ምን አይነት ልዩነት እንዳላቸው ማየት ትችያለሽ ነው ያለችኝ። እና ይቺ ያየሻት ደግሞ እዛው ቦታ ላይ ደጋግማ ትቀመጣለች። ነገም ታያታለሽ፣ ከነገ ወዲያም ታያታለሽ። ቦታዋን አትቀይርም፣ እዛው ጋር ትሆናለች። እችን የተወሰነች ጊዜ እዛው ቦታ ላይ ነው የምትሆነው። ልብ ብለሽ ተመልከች ያለችኝ። የመጀመሪያው ቀን እሷ በሰጠችኝ መመሪያ ቀጥታ ሰማዩን ነበር ያየሁት። እውነትም ከሌሎቹ ኮከብ ጋር ሳወዳድራት ለየት ትላለች ማለት ነው። ይሄ እንግዲህ ሳተላይት ነው የሚባለው በአማርኛ ነው። አዎ ሳተላይት ነች። እና ልብ በይና ያያት አለችኝ። ልብ ብዬ አየኋት። እና በፊት ላይ እዚህ ቤት ይሄ ቤት መኖሪያ ቤት እያለ ከላይ የባለቤቴ እናት ዲሽ ነበራቸው። ከዛ እሳቸው ከወጡ በኋላ በአስቸኳይ ያን ዲሽ አንሺልኝ ከጣሪያ ላይ ነው ያለችኝ። እና በሉ አውርዱ ብዬ ያንን ዲሽ አውርጃለሁ። በዛ ሰዓት እንግዲህ አሁን አንድ 3 አመት ሊሆነኝ ነው ይሄ ዲሽ ከወረደ ማለት ነው። ስታስረዳኝ ማለት ነው። አሁን በኢትዮጵያ ላይ እንዲህ ስትወጪ መንገድ ላይ አሳይሻለሁ ነው ያለችኝ። ምንድነው ወላዲተ አምላክ ስላት በቤታቸው ጣሪያ ላይ ያለው የዲሽ መዓት ነው ያለችኝ። አየሽው አለችኝ። አዎ ቢያንስ አንድ ቤት ላይ 2 ዲሽ አይጠፋም። ከዛም በላይ የሚኖር ይኖረዋል። አሁን አንድ ቤት ላይ የተከራዩ ሰርቪስ ቤቶች ካሉ እያንዳንዱ ሰርቪስ ቤት ላይ አንዳንድ ዲሽ ይኖራል። የተከራዩት ሰዎች ዲሽ ያስፈልገናል ብለው የገጠሙት ማለት ነው። እና ለምንድን ነው እኔን አውርጂ ያልሽኝ? እኔ በእርግጥ ቴሌቪዥን አልጠቀምም፣ ቴሌቪዥን አልከፍትም። ቴሌቪዥኑን የምጠቀምበት ለመንፈሳዊ ፊልሞች ለማየት ነው። መዝሙሮችን ለመስማት እንደዚህ መንፈሳዊ ፊልሞችን ለማየት ነው። እና ለምን አውርጂ ያልሽኝ ስላት የኢትዮጵያ ሕዝብ በሙሉ በቁጥጥር ስር ነው አለች። እንዴት ስላት አየሻት እቺ ኮከብ የምትመስለው አለችኝ። አዎ ስላት እያንዳንዱ ዲሽ ያለውን በየቤቱ የሚሰሩትን የሚያወሩትን ሁሉ በቁጥጥር ስር ነው ያለችኝ። ይሄ 2008 ላይ የተነገረኝ ማለት ነው። 2009 ላይም እንደዚሁ ስፈትሽ ነበረ ማለት ነው። እያንዳንዱ ዲሽ ላይ ሰክተዋል ማለት ነው። ያቺ ሳተላይት ትዞራለች፣ ታያለች። እያንዳንዱ ቤት የሚደረገውን የሚወራውን ጠቅላላ ይሰማል። በፊት ላይ እንደውም አስታውሳለሁኝ እንግሊዝ ሀገር እያለሁ ይሄ smart TV ዎች የሚባሉት ቤት ውስጥ አንዳንድ ነጮች ማስገባት አይፈልጉም፣ መግዛት አይፈልጉም። ለምን? ራሱ ቴሌቪዥኑ እንትን አለው፣ ይቀዳል። ቀጥታ የሚያስተላልፈው ቀጥታ ውስጥ ለውስጥ የሚያስተላልፋቸው ነገሮች አሉ። እና እኛ አሁን አንዳንድ ሀብታም ቤቶች ውስጥ እነዚህ smart ቴሌቪዥኖች አሉ። እና እናንተም እንዴት እንደተያዛችሁ ልናገር ማለት ነው። እና በእውነት በጣም ያሳዝናል። በየቤቱ ብትዞሩ በቃ በጣም ምስኪን ቤት በሚባለው ዲሽ አይጠፋም፣ ዲሽ አይጠፋም። እንደውም በነፃ ዲሹ በተለይ አላቅም እኔ በነፃ ሁሉ እየታደለ ነበር ይመስለኛል የሆነ ጊዜ ማለት ነው። በቃ እንደዛ ነው የሚመስለው፣ በነፃ እየታደለ ነው የሚመስለው። እና ጠቅላላ የሚያወሩትን የሚያደርጉትን ምን እቅድ እንዳላቸው ሁሉ ሳተላይቱ ያስተላልፋል። ሰበር ዜና ማለት ነው። እንግዲህ እኔ ሰዓቱ ሳይደርስልኝ ልናገር አልችልም። የተፈቀደልኝ በዚህ ሰዓት እንዳስተላልፍ ነው መልእክቴን ማለት ነው። ዘመኑን ከተቀየረ በኋላ ማለት ነው። ምክንያቱም አሁን እያንዳንዳችሁ ዲሾቻችሁን ማንሳት ስትጀምሩ የእነሱ የሆነ ነገር መቃወስ ይጀምራል ማለት ነው። አሁን አንዳንዶቻችሁ ደግሞ እንደዚህ ሞባይል አላችሁ። ማታ ማታ ለ alarm ትጠቀሙበታላችሁና power ኡን የማታጠፉት አላችሁ። ይሄ ሳምሰንግ ለምሳሌ የተለያዩ በተለይ አፕሎች power ኡን አብርታችሁ ነው የምታድሩት ማለት ነው።
ስለዚህ የስልክ ንግግራችሁን ሁሉ በቁጥጥር ስር ናቸው። ሳተላይቱም ያለው አሜሪካን ኤምባሲ ነው። ደስ ሲል።
ውስጥ የቴክኖሎጂ ምሁራን ካላችሁ እቤታችን ላይ የተሰቀለው ዲሽ ከስር ቴሌቪዥኑ ወደ ቴሌቪዥኑ የሚያስተላልፈው ምንድን ነው? Receiver ነው።
ውጭ ያለውን መልእክት ወደ ቤት ያመጣል።
ወደ ውስጥ ማስገባት እንጂ ከኛ ቀርጾ አያስተላልፍም። ስሙ ራሱ መቀበያ እንጂ ማስተላለፊያ አይደለም። ምንም ቪዲዮ የለውም። ስማርትፎናችሁን ዘግታችሁ ማሸማቀቅ በቃ ሰዎቹን ስትተኙ ሞባይላችሁን እያጠፋችሁ ተኙ ተኙ። እያንዳንዱ የምታወሯት የምታደርጓት ነገር ሁሉ እየተቀረጸ ይሄዳል በሞባይላችሁ። የለም እንዲህ አይነት ነገር የለም። እነዚህ ይሄ ደግሞ በራስሽ ብታስተላልፊው ምንም አይደለም እህቴ። እመቤታችን አለች አትበይ። ይሄ ስህተት ነው፣ ስህተት ነው። የእመቤታችንን ክብር ያዋርዳል። የተማረ ሰው ያመዛዝናል እኮ እንዲህ ነገር አትልም እመቤታችን። የሚከተሏት ናቸው ደግሞ በፍርሃት ስለተጨመደዱ ይሄ እንዴት እውነት ነው ብላችሁ ታስባለህ? አንተ እንኳን የቴክኖሎጂ ባለሙያ ነህ ገሌ የምትባል ሰው እንዴት እውነት ይሄን ተቀበልከው ሲባል ተሸማቆ ፈርቶ አያጋልጣትም። ማንም ሰው አይናገራትም። ይሄ ፍርሃት ነው። ስለዚህ እንዲህ አይነት ህጎች ታወጣለች። አንድ የሚያስቀው ነገር ደግሞ እመቤታችን ተገለጠችና ጠጉርሽን ተላጪ ተቆረጩ አለችኝ። ተቆረጥኩት። ከዛ ልክ እንደ ጓደኛ እስቲ በእውነት ይሄ እመቤታችን የማያዋርድ ከሆነ እስቲ እኔ ተቆረጥኩት። ከዛም በኋላ አላማረኝም። ምን ነው ጠላሽው? አያምርም አይደል አለችኝ። አዎ አያምርም አልኳት። ተላጩ በቃ አለች። ተላጨሁት። የሚላጩኝን ላጩት አልኳቸው። ይህንን 41ኛ ቪዲዮ መፊደል ላይ 49 ደቂቃ ከ01 ሰከንድ ላይ ሲደርስ የተናገረችው ነው። ላጩኝ። ሲላጩኝ መላጣዬ ላይ ኮከብ ታየ። ምንድን ነው እያሉ እያንዳንዱ እያነሱ ሲያሳዩኝ እኔ አይታየኝም እላለሁ። ኮከብ ታየብሽ፣ አንቺ ጭንቅላት ላይ ኮከብ ታየብሽ። በአንድ በኩል ባንዲራው ላይ ያለው ኮከብ ይውረድ ትላለች፣ አንዴ ላይ ደግሞ መላጣዬ ላይ ታየ ትላለች። አሁን ይህንን ከዛ በርከክ ብዬ ለእመቤታችን ስጠይቅ የምን ኮከብ ነው ስላት በእጇ ኮከብ ያዘችና እንኪ አለች። ምንድን ነው ስላት ኮከብ ናታ፣ በጭንቅላትሽ ላይ ማየት ያልቻልሽው ይኸው እንድታየው አመጣሁልሽ።
ኮከብ ፀጉርሽን ተቆረጭ አለችኝ። ባንዴ ተላጭ አላለችኝ፣ ተቆረጭ አለችኝ እና ተቆረጥኩት። ከዛ ስቆረጠው የሆነ አላምር አለኝ። አያምርም አይደል አለችኝ። ያው ተላጭው አለችኝ። ከዛ ላጩኝ። ሲላጩኝ እዚህ ጋራ ኮከብ አለ፣ እቺ ኮከብ አለ ብለው ፎቶግራፍ ያነሱታል። ይኸው ይኸው ይሉኛል። ሳይ የለም ያነሱታል። አይታይሽም? ኧረ እኔ አይታየኝም። ምን የት አለ? የቱ ጋር ነው? ጭንቅላቴ ላይ ነው የሚያነሱልኝ እና የሚሰጡኝ፣ ግን አይታይም። በመስታወት እንዲያደርጋል። የመጀመሪያ ጊዜ ማለት ነው። ትስቃለች እሷ። ከዛ በኋላ ተንበረከኩና እመቤቴ ምንድን ነው ጭንቅላቴ ላይ? ሌሊት 9 ሰዓት ለጸሎት ስነሳ መስቀል በአራት አቅጣጫ መስቀል ስሪ ትለኛለች ብዬ ነግራችኋለሁ። መዝሙረ ዳዊት ቁጥር 3 እና ቁጥር 90 አንብቢ ትለኛለች ብዬ ነግራችሁ ነበር አይደል? ከዛ እንደጨረስኩኝ በእጇ ላይ ኮከብ ያዘችና እንኪ ያለች። ምንድን ናት ስላት ኮከብ ናታ፣ በሰማይ የምታበራ ኮከብ። ያንን ማየት አልቻልሽም ማለት ያው ይቻትልሽ ይቻት ብላ በእጇ ያሳይታኛለች። ይሄ ወላዲተ አምላክን እኔ ቀልድ አይደለም። ይሄን ያህል እመብርሃን ቅርብ እንደሆነች ማለት ነው። በእጇ ላይ ኮከብ አድርጋ ይቺ ናታች ምንድን ናት ስላት በሰማይ የምታበራ ኮከብ ነች ብላ በእጇ ላይ ኮከብ አይቻል።
ይሄ ራስን ማንገስ ነው። በቃ ራስን ከፍ ማድረጊያ ኮከብ ታየብኝ መባያ ነው። ይሄ እንዲህ አይነት ነገሮችን በቃ እኔ ህግ የማወጣው ከዚህ ነው እንዲህ ማለት እህታችን፣ ይሄ የሚያዋጣ አይደለም። ይህንን የመሳሰሉ ነገሮች ናቸው የምትለው።
እስኪ የቀረው ሀሳብ ይኖራል።
እንግዲህ ወገኖቼ እኔ የማስተላልፈው ለሁላችንም ነው። አሁን በተባለችው ራሷን ንግስት ባደረገችው ላይ ጥላቻ የለኝም። ክርስቲያን ማንንም አይጠላም። አልጠላሽም። እኔ ማንም ቤተ ክህነቱም ውስጥ ያሉት አባቶች እንደ ልጅነት ነው የሚያዩሽ። ማስተላልፍልሽ መልእክት ተንበርክከሽ ተመለሽ፣ ተጠመቂ። መጀመሪያ በአንደኛ ቪዲዮ ላይ የተናገርሽው መንፈስ ነበረብኝ አባቶችን ያሰድበኝ ነበር ያልሽው አሁንም እያሰደበሽ ነው።
ስለዚህ እህቴ ተመለሽ።
የደብተራ መተት ነበረ። ይሄንን ጸጋዬን ጋርዶኝ የኖረውን መታ ራሷ ናት ያላቀቀችኝ። የሚገርመው ነገር መንፈሱ በሚጮህበት ሰዓት ከቤተክርስቲያን አባቶች ንስሐ አባቶችንም እየጠራሁ እንዲጠምቁኝ ጠይቄ ነበረ። እሷ ግን እንዲህ ትል ነበረ፣ አባቶቹ እንደማይችሉት ይሄንን ደብተራ እኔ ላይ ያለውን ማለት ነው። አንድ አባትን በግልጽም ተናግሯል። እህተ ማርያም ይሄ ላይሽ ላይ ያለው መንፈስ ይጋፋናል ብለውኛል።
እርሷን የምትከተሉ ሁሉ ተመለሱ፣ ተጠመቁ፣ እስቲ ተጠመቁ፣ ጸበል ሂዱ። ሻወር አይደለም፣ እሷ እንደምትላችሁ ሻወር አይደለም መጠመቅ ያለባችሁ።
3 ቀን የጥምቀት ትእዛዝ ማለት ነው። እዛው ሻወር ቤታችሁ ሌሊት 9 ሰዓት ላይ ጸሎት ከመግባታችሁ በፊት ማለት ነው። ጸሎት የ9 ሰዓት ጸሎት ከመግባታችሁ በፊት ቀደም ብላችሁ ገብታችሁ ለበረከት ትጠመቃላችሁ ማለት ነው። የበረከት ብላለች ወላዲተ አምላክ ምስጋና እያደረጋችሁ
ንስሐ ገብታችሁ ተጠመቁ። የዛን ጊዜ ይጮሃል። ስለዚህ ንግስት ነኝ የምትየውም መቀሌ ያለኸውም ንጉስ ነኝ የምትለውም እኔ ቴዎድሮስ ነኝ በመጨረሻው ዘመን የምጠበቀው የምትለው ማያዋጣህም። ተመለስ። ራስን ከፍ በማድረግ አይጸደቅም። ራስን ዝቅ በማድረግ ነው። ትህትና ያስፈልጋል። ወንድሜ አንተም ብትሆን የተሾማችሁ የተባላችሁም እስካሁን እኮ ይኸው ከ2007 ጀምሮ እስካሁን ድረስ እኮ ዘለቃችሁ። የታለ ቤተ መንግስት የገባችሁት? የለም። ስለዚህ ተመለሱ። ያላወቃችሁት ነገር ታሪክ አታውቁም። ትህትና ያስፈልጋል። ተማሩ። ቅድስት አፎሚያ ቅዱስ ሚካኤልን መስሎ ነው የተገለጠላት። እሷ ግን ብልህ ነበረች፣ የተማረች ስለነበረች አንተ ቅዱስ ሚካኤል አትመስለኝም፣ እንዲህ ተጠራጠሩ፣ ይሄ ነገር የእመቤታችን ነው በሉ። ምክንያቱም ቅዱስ ጳውሎስ መክሮናል። በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ 15 ላይ እንደነዚህ ያሉ የክርስቶስ ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል። የተገለጠው እውነተኛው ነው አይደለም፣ ሐሰተኛ ነው ወይስ ምንድን ነው ብሎ ማጣራት ያስፈልጋል። ምክንያቱም ሰይጣን አዳምና ሔዋንን ከሱባኤያቸው ያስወጣቸው የብርሃን መልአክ መስሎ ነው። ስለዚህ የተገለጠውን መመርመር ያስፈልጋል። ትፈራላችሁ ብዙዎቻችሁ። ማስተላልፈው መልእክት አትፍሩ። በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ መናፍስት ከእግዚአብሔር እንደሆኑና እንዳልሆኑ መርምሩ። የመመርመር ስልጣን ተሰጥቶናል። መርምሩ፣ ፈትኑ ተብለናል። ፈትነን መልካሙን ነው መያዝ ያለብን። ስለዚህ እህቴ ንግስት ነኝ የምትይው በሰይጣን ነው የታለልሽው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በሰይጣን እንዳንታለል ብሎናል። መታለል የለብንም። ያታለለሽን ነቅተሽ ጸልየሽ ሱባኤ ይዘሽ ንስሐ ገብተሽ ወደ ቤተ ክርስቲያን እንድትመለሺ አደራ እላለሁ። የማስተላልፈው መልእክት ለምእመናንም ለእሷም ጭምር ነው።
ተመልካቾቻችን ከእንግዳችን መምህር ሲሳይ ጋር በሀገራችን ዋና ከተማ እንደ መምህርና ነቢይ ሆና መሰረታዊ የኦርቶዶክስ ሃይማኖት ትምህርት ሳትማርና ሳታውቅ የስህተት ትምህርቶችን በመናገር የምታደናግረውን ግለሰብ ሳትከተሉ የቀደመችውን የቀናችውን ሃይማኖት የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርትና ቀኖና እንድታጸኑ እናሳስባለን። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።
ስልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኮቴት እበ
በመከላከያ ውስጥ እመቤታችን ልጆቼን አዘጋጅቼልሻለሁ ብላለች። በፖሊስ በፌዴራል ፖሊስ መሀልም አዘጋጅቼልሻለሁ ብላኛለች። እንግዲህ ባላችሁበት ሰላም ለእናንተ ይሁን እላለሁ። ማህበርተኞቼ፣ ስራዋ ረቂቅ ነው፣ ነግሬያችኋለሁ። በመከላከያ ውስጥ ያሉት የኔ የሆኑት ልጆቼን ያዘጋጀሁ ነው ብላለች። ስለዚህ አሁን መልእክቴ ምንድን ነው? ተዘጋጁ ብለሽ በያቸው ነው ያለችኝ። ወንድሞቼ እህቶቼ ተዘጋጁ እላለሁ። በስልጣን ውስጥ የተቀመጡ ከአብይ ጎን የሆኑት ሁሉ የኔ ልጆች እዛ መሀል አስቀምጬልሻለሁ ብላለች። እንግዲህ የአምላክ እናት ስትናገር እጅግ ረቂቅ ናት እኮ ረቂቅ ናት። እኔ ደግሞ ስፒል ነው ያዝኩት። ስፒል፣ ትንሽ ስፒል እዛ እናንተን የተነፋ ጎማ ላይ አስቀምጧችኋል መሰለኝና እሷን ጠቅ ብቻ ማድረግ ነው፣ ሌላ ምንም አያስፈልግም። ስፒል አልኳችሁ፣ ጠቅ አድርጎ ዞር ነው ይተነፍሳል። ትተነፍሳላችሁ፣ ትዕቢታችሁም ይተነፍስላችኋል። ከዚህ በፊት እንደተናገርኩት አሁን መጋቢት ላይ 2017 ይሆናል ብዬ ተናግሬያለሁ። አሁን ብዙዎቻችን የምንጠብቀው መጋቢትን ወሩን ነው የምንጠብቀው። ግን መጋቢት የሚገባው መቼ ነው በትክክለኛው ለሚለው የካቲት 19 መጋቢት 1 ነው ማለት ነው። ልብ በሉ፣ የካቲት 19 መጋቢት 1 ነው ማለት ነው። ያ መጋቢት 1 ላይ 2017 ይሆናል። አዲሱ ዓመቱን በቪዲዮ ለቃለሁ ማለት ነው። ልክ ፊታቸውን ሳይ ጭንቅላታቸውን ነው የማየው። ጭንቅላትና ልብ ያለው ያላቸውን ስጦታ ለካህናት ምግብ ይዤ ሲሄድ በጣም እንደዚህ አለች። ከዚህ በኋላ እህተ ማርያም ስጋ ወጥ ይዘሽብኝ ቤተ ክርስቲያኔ እንዳትገቢ።